አፍሪካ እርሻና የቢዝነስ እድሎች። አሁን ያላችሁት ሰዋሰው ቲዩብ ላይ ነው። እንደምን አላችሁ? አንድ ጠቃሚ ታሪክ ብዬ የያዝኩትን የቢዝነስ ሀሳብ ላካፍላችሁ ወደድኩ። ማማር ማስታል ይባላል። ጋምቢያዊ ነው። አባቱ ሀገራቸውን ዲፕሎማት በመሆን ያገለግሉ ነበር። የእሳቸውን ፈለግ ተከትሎ ዲፕሎማት ለመሆን በማሰብ ወደ ካናዳ አቅንቶ ዓለም አቀፍ ልማትና ኢኮኖሚክስ፣ International Development and Economics መማር ጀመረ። ዩኒቨርሲቲ ውስጥ በሚማርበት ጊዜም ለራሱ የሚለብሳቸውን የተለያዩ ቲሸርቶች ዲዛይን ማድረግ ጀመረ። ቲሸርቶቹ እንደ ፓትሪስ ሉሙምባ እና ኔልሰን ማንዴላ ያሉ የአፍሪካ ጀግኖችን ምስል የያዙ ነበሩ። ጓደኞቹ ቲሸርቶቹን ስለወደዷቸው እንዲያሰራላቸው ይጠይቁት ጀመር። በዚህ ምክንያት የተለያዩ ቲሸርቶችን እያሳተመና እያሰራ መሸጥ ጀመረ። በፈረንጆቹ 2014 ዓ.ም ላይ ዲግሪውን ለመያዝ አንድ ሴሚስተር ሲቀረው ከቲሸርት ቢዝነስ ያገኘውን ብር ይዞ ወደ ሀገሩ ወደ ጋምቢያ ተመለሰ። ጋምቢያ ውስጥ ቢዝነስ ለመስራትና ለሀገሩ ልጆች የስራ እድል ለመክፈት ሀሳብ የነበረው ቢሆንም ይዞት የመጣውን ብር በሙሉ አዲስ ቢዝነስ ሲሞክር ከሰረ። ትምህርቱን ሳይጨርስ በመመለሱ እና ብሩን በመክሰሩ ቤተሰቦቹ በጣም ተበሳጩበት። ተስፋ ሳልቆርጥ አንድ አዲስ የቢዝነስ ሀሳብ ማሰላሰል ጀመርኩ ይላል። በጋምቢያ ማንጎ በብዛት ይመረታል። ነገር ግን ብዙ ማንጎ እየበሰበሰ ይጣላል። የሚጣለውን ወይንም ሳይበላ የቀረውን የማንጎ ምርት እንዴት ወደ ቢዝነስ መቀየር እችላለሁ ብዬ ማሰብ ጀመርኩ ይላል። በአጋጣሚ ቼንግ ከተባለ ቻይናዊ የቢዝነስ ሰው ጋር ተዋወቀ። ቼንግ የእርሻ ውጤቶችን ከጋምቢያ ወደ ቻይና ኤክስፖርት የሚያደርግ ነጋዴ ነው። ስለ ኤክስፖርት ቢዝነስ ምንም የማያውቀው ማማር ለ2 ዓመታት ቼንግ ጋር ተቀጥሮ ሰራ። ይህንንም ያደረገው ስለ ቢዝነሱ ለመማርና ገበያውንም ቀድሞ ለማጥናት ነበር። በአህጉራችን አፍሪካ ከፍተኛ መጠን ያለው የእርሻ ምርቶች ቢኖሩም አህጉሪቱ ከዓለም የግብርና ምርቶች ኤክስፖርት ውስጥ 2 በመቶውን ብቻ ይዛለች። ይህንን ክፍተት የተረዳው ማማር የግብርና ምርቶችን እያደረቁ በማሸግ ወደ ውጭ ሀገራት ኤክስፖርት ለማድረግ አቀደ። ስለዚህ ትሮፒንጎ ምግቦችን የተባለ company መሰረተ። ድርጅቱ የጋምቢያ የእርሻ ምርቶች ላይ እሴት በመጨመር ወደ ተለያዩ ሀገራት የሚልክ ወይም ኤክስፖርት የሚያደርግ ቢዝነስ ነው። ትሮፒንጎ ምግቦችን ማንጎን፣ ቲማቲምን፣ የተለያዩ የቃሪያ ዝርያዎችንና የለውዝ ምርቶችን በማድረቅ አሽጎ ለውጭ ገበያ ያቀርባል። ደንበኞች ትኩስ ምርቶችን የሚፈልጉ ከሆነም ትኩስ ፍራፍሬና አትክልት ለውጭ ገበያ የሚያቀርብም company ነው። ምርቶቹን በቀጥታ ከገበሬዎች ስለሚገዙም ገበሬዎቹ በተሻለ ዋጋ ምርታቸውን እንዲሸጡ እድል ይሰጣሉ። በተለይ ደግሞ የአነስተኛ መሬት ባለቤት ገበሬዎችን ምርቶቻቸውን በጥሩ ዋጋ በመቀበልና ምርጥ ዘሮችን በመስጠት ያበረታቷቸዋል። የትሮፒንጎ ምርቶች ወደ ናይጄሪያ፣ ቻይና፣ ኔዘርላንድ እና ሴኔጋል እየተላኩ ለጋምቢያ የውጭ ምንዛሬ ያመጣሉ። Company ው ከ140 በላይ ሰራተኞች ያሉት ሲሆን ከእነዚህ ውስጥ 120 ያህሉ ሴቶች ናቸው። የኩባንያው ዓመታዊ ጠቅላላ ገቢም ከ1.6 ሚሊዮን የአሜሪካን ዶላር በላይ ይጠጋል። የማማር ማስታል የቢዝነስ ምክሮች፣ አንደኛ፣ አፍሪካ ዋና የምግብ ሆነ የስራ ምንጯ ግብርና ነው ይላል። ይህን ስራ ለሺህ ዓመታቶች ብንሰራውም አሁንም ግን በኋላ ቀር መንገድ ነው እየሰራን ያለነው ይላል። በዚህ ዘርፍ ብዙ የቢዝነስ እድሎች ስላሉ ወጣቶች እርሻንና የእርሻ ምርት ማሻሻያ ዘርፎችን ቢቃኙ ብሎ ይመክራል።
በከተማ ውስጥ እንኳን ቢሆን በከተማ እርሻ፣ በችግኝ ማፍላት፣ ፍራፍሬ በማሸግና መሰል ከእርሻ ጋር በተያያዙ ስራዎች መሳተፍ ይቻላል። አፍሪካውያን ወጣቶችም ሆነ የአፍሪካ መሪዎች ለዘርፉ ተገቢውን ትኩረት እየሰጡ አለመሆኑ ትክክል አይደለምም ይላል። አፍሪካ ውስጥ ከእርሻ ጋር የተያያዙ ብዙ የቢዝነስ እድሎች አሉ ይላል። ሁለተኛ፣ አፍሪካ ውስጥ ቢዝነስ ለመስራት ትዕግስትና ተስፋ አለመቁረጥ ያስፈልጋል። እኔ መጀመሪያ ለውዝ ነበር ኤክስፖርት ማድረግ የጀመርኩት። ለውዝ ደግሞ በአመት 4 ወራት ውስጥ ነው የሚገኘው። ስለዚህ ለ8 ወራት ምንም ስራ አልሰራም ነበር። ከሱ የማገኘውን ገንዘብ አጠራቅሜና ከዓለም ባንክ ባገኘሁት የገንዘብ እርዳታ ነው ከ3 ዓመታት በኋላ የማንጎ ማድረቂያ ፋብሪካ የከፈትኩት። የማንጎ ቢዝነስ ውስጥ ከመግባቴ በፊት ደግሞ ለ4 ዓመታት ቢዝነሱንና ገበያውን ስላጠናው ስራው ስኬታማ ሆኖልኛል። ስለዚህ በተቻለ መጠን መታገስና ቀስ በቀስ ቢዝነሱን ማሳደግ ጥሩ ነው ብሎ ይመክራል ጋምቢያዊ ማማርማስ። ከዚህ ታሪክ ብዙ እንደተማራችሁ ተስፋ አደርጋለሁ። ሰዋሰው ቲዩብ እንዳለ ሆኖ በዚህ ላይ ብዙዎቻችን የራሳችን ቢዝነስ ቢኖረን ብለን እንመኛለን። ከሁሉም በላይ ግን ቢዝነሱ አትራፊ መሆን አለበት። የራሳችንን ቢዝነስ ስለመጀመር ብቻ አትራፊ እንሆናለን ብለን ማሰብ የለብንም። ቢዝነሱ የራሱን ወጪ መቻል አለበት። የመስሪያ ቦታ ኪራይ፣ የሰራተኛ ደሞዝ እና የጥሬ እቃዎች ግዢ፣ ከዛም አልፎ ተርፎ የምናጠራቅመው ገንዘብ ልናገኝ ይገባል። መጀመሪያውኑ የምንጀምረው ቢዝነስ አትራፊ ሊሆን የሚችል ቢሆን ይመረጣል። ትርፋማ የሆነ የቢዝነስ ሀሳብ እንዴት ማግኘት እንችላለን ከሚለው አኳያ እስኪ የተወሰነ እኔ አንደኛ፣ ለችግር መፍትሄ የሚሆን ሀሳብ። አንድ ኮሊን የሚባል ተማሪ በአሜሪካ ሀገር የዩኒቨርሲቲ ትምህርቱን በሚከታተልበት ጊዜ ለመጽሐፍት መግዣ የሚያወጣው ወጪ ያበሳጨው ነበር። መጽሐፍቶቹ የዩኒቨርሲቲ ትምህርቱን ለመከታተል አስፈላጊ የነበሩ ቢሆኑም ትላልቅ የትምህርት መጽሐፍት ስለሆኑ ዋጋቸው የማይቀመስ ነበር። ትምህርቱን ከጨረሰ በኋላ ግን እንደ ጊዜያዊ በ2007 ዓ.ም. የመማሪያ መጽሐፍትን የሚያከራይ ሱቅ ካሊፎርኒያ ውስጥ ከፈተ። እንደሱ የመጽሐፍት መግዣ ዋጋ ያማረራቸው ተማሪዎችም ከሱ መጽሐፍትን መከራየት ጀመሩ። ዛሬ ኮሊን የ1.5 ሚሊዮን የመጽሐፍት ተከራይ ደንበኞች ሲኖሩት ከ200 በላይ የሚሆኑ ሰራተኞችን በስሩ ያስተዳድራል። በራሳችን ህይወት ወይም የህይወት ጉዞ ውስጥ የተለያዩ ችግሮች ያጋጥሙናል። ለችግሮቹ ምን አይነት መፍትሄ ያሻቸዋል? መፍትሄው መሸጥ ይቻላል። ሌሎች ሰዎች ይህንን መፍትሄ ከእኔ ይገዙኛል ወይ ብለን በማሰብ የቢዝነስ ሀሳብ ልናገኝ እንችላለን። ሁለተኛ፣ የእረፍት ጊዜ ማሳለፊያዎችን ወይም hobby ወደ ቢዝነስ መቀየር። በእረፍት ጊዜያችን ማድረግ የምንወዳቸው የተለያዩ ነገሮች ሊኖሩ ይችላሉ። ለምሳሌ የተለያዩ ጽሁፎችን መጻፍ፣ የኤሌክትሮኒክስ እቃዎችን መስራት፣ ጌጣጌጦችን መስራት፣ ልብስ መስፋት ወይም ማሳመር ሊሆን ይችላል። እነዚህን ልምዶቻችንን ወደ ገንዘብ ልንለውጣቸው እንችላለን። አሜሪካ ቴክሳስ ውስጥ የምትኖረው ካርላ ሱ የራሷ የሆነ የፖስት ካርድ እና የስጦታ እቃዎች ሱቅ አላት። ፖስት ካርዶቹን ራሷ በእጇ በተለያዩ ቀለማትና ቁሳቁሶች ነው የምትሰራቸው። ካርላ እንደምትለው ካርዶቹን መስራት የጀመረችው ለራሷ ደስታ ሲሆን በጊዜው ከነበረባት ድብርት ለመላቀቅ ነበር። ሰዎች ለእኛ ስሪልን እያሉ ሲያዟት ግን hobby ዋን ወደ ቢዝነስ መቀየር እንደምትችል ገባት። ስለዚህ ቢዝነስ እንዴት እንደሚመራ፣ ደንበኛን እንዴት ማስተናገድ እንደምንችል የሚያስረዱ ኮርሶችን ወስጄ ቢዝነሴን ማስፋት ጀመርኩ ትላለች ካርላ ሱ። ሶስተኛ፣ ገበያውን መመልከት። አዲስ ስራ መፍጠር የሚፈልጉ ሰዎች ብዙ ጊዜያቸውን እና ኃይላቸውን አዳዲስ እና ከዚህ በፊት ፈጽሞ ታይተው የማይታወቁ ሀሳቦችን ለማፍለቅ ያጠፋሉ። ነገር ግን አሁን ገበያው ላይ ያሉትን አገልግሎቶች እና እቃዎችን አይተን እንዴት የተሻለ ነገር መፍጠር እንደምንችል ማሰብ እንችላለን። ለምሳሌ በአገራችን በሰፊው እየተሸጠ ያለው የገላግሌ የወጥ ቤት እቃዎች ማየት እንችላለን። በገበያው ላይ በአብዛኛው በመብራት የሚሰሩ የምግብ መፍጫዎች፣ ጁስ መጭመቂያዎች ነበሩ። ነገር ግን በአገራችን ያለውን የኃይል መቆራረጥ ከግምት ውስጥ በማስገባት ካለመብራት በእጅ የሚሰሩና ለአጠቃቀም ቀላል የሆኑ የሽንኩርት መፍጫዎችን፣ የጁስ ማዘጋጃዎችንና መፈቅፈቂያዎችን ገላግሌ ለገበያ ቀረበ። የነበረን ነገር በአዲስ መልክና አሻሽለው ማቅረብ ስለቻሉ ገበያ አግኝተዋል። ስለዚህ እናንተም ወገኖቼ በዚህ መልኩ ከአካባቢያችን ከትንሽ ነገር ካለው ያለውን ችግር በመረዳት ለዛ ችግር መፍትሄ ምን ያሻል የሚለውን እሱን በመነሳት ወደ ቢዝነስ መቀየር እንደሚቻል ያስረዳል ብዬ አስባለሁ። አመሰግናለሁ። ሰዋሰው ቲዩብ።